ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ በያላችሁበት ሰላማችሁን ያብዛልኝ። በዛሬው ስራ ይዤላችሁ የመጣሁት ይህን የመሰለ የሽምብራ ቂጣ አሰራር ነው። እንደምትወዱት ተስፋ አደርጋለሁ። ነባር ቤተሰቦቼ እንደተለመደው ቪዲዮን ስትጀምሩ like እያደረጋችሁ share እያደረጋችሁ አበረታቱኝ። ለቤቴ አዲስ የሆናችሁ ገና ዛሬ ወደ ቤቴ ብቅ ያላችሁ subscribe እያደረጋችሁ የደውል ምልክቷን በማጥቆር ዘወትር የምለቀው ቪዲዮ እንዲደርሳችሁ እያደረጋችሁ አበረታቱኝ። ወደ ስራው እንገባ። ይኸውና የተጠቀምኩት ይህንን የሽምብራ ዱቄት ነው። እንግዲህ ካርቶን የተለያየ ሊሆን ይችላል። በማንኛቸውም ሱፐር ማርኬት እናገኘዋለን፣ ወይም ሽምብራውንም በቤታችን ውስጥ ማዘጋጀት እንችላለን። እዚህ ጋር በጎድጓዳ ሳህን ላይ በማቦካበት ሳህን ላይ ቆልቼ እየፈጨሁትኝ የአብሽ ያዘጋጀሁት ነበር። እዚህ ጋር ትንሽ አድርጌያለሁ። እንዲሁም ትንሽ ጨው አድርጌያለሁ። የሚበቃኝን ያክል ግማሽ የሾርባ ማንኪያ በርበሬ፣ የቤት በርበሬ ነው። ይኸውና እንደዚህ እንትለዋለሁ፣ አቀላቅለዋለሁ። በዚህ ላይ እንትን ድርቅ እንዳይል ዘይት አድርጌያለሁ። በዚህ በእንትኑ በሻይ ስኒ በሻይ ብርጭቆ ሩብ ተጠቅሜያለሁ። አንድ አራተኛውን ተጠቅሜያለሁ። ይሄንን በአንድ ጋር አቀላቅየዋለሁ። አብሹን በርበሬውንና ዘይቱን በዛ ላይ ውሃ አድርጋለሁ። በአንድ ጊዜ አይደለም መሆን የማደርገው፣ ጠብ ጠብ እያደረግኩኝ ለማቅጠን እንደሚመቸኝ። ይኸውና ይሄን የሚያክል አንድ ኩባያ የሚሆን የሽምብራ ዱቄት አድርጌያለሁ። ግማሽ ኩባያ የሚሆን ወይም ግማሽ ብርጭቆ የሚሆን የፍርኖ ዱቄት አድርጌያለሁ። ሽምብራ ዱቄቱን ነው በዛ ያደረኩት። ሽምብራውን በዛ አድርጌዋለሁ። ይኸውና እንደዚህ ውሃ ጠብ ጠብ እያደረኩኝ አሽቼ እንትን እለዋለሁኝ፣ ሽታ አድርጌ አቦከዋለሁ። በደንብ እንትን ማለት የለበትም። በመጀመሪያው አንድ ጊዜ ውሃ መጨመር ሳይሆን ቀስ ቀስ እያልን ጠብ እያደረግን እናዋህደዋለን። ለማንኛቸውም ቂጣ ስንጋግር እንደምንጋግረው በጣም መቅጠን የለበትም፣ በጣም መወፈርም የለበትም። እንዲታዘዝልን ስንጋግረው በመጥበሻው ላይ ይኸውና ይህንን ይመስላል። ይህ በቂው ነው። ከዚህም የበለጠ እንዲቀጥን እንትን አልልም። ይሄ በቂው ነው። አሁን እዚህ ጋር እንደዚህ እንትን ካልኩኝ በኋላ ካወካሁት ካዋሃድኩት በኋላ እዚህ ጋር በመጥበሻ ላይ እንትን አደርጋለሁ። እስኪ ሰማ ትንሽ ጠብቀውና ዘይት ትንሽ ጠብ አደርግበታለሁ መጥበሻው እንዳይዝ፣ እንደው እንትን እንዳይልብን ነው እንጂ እንደዚህ አይነት ቲፋል መጥበሻዎች እንትን አይሉም፣ አይዝም። ግን ያው ድርቅም ከሚል ወዝም ያለው ቂጣ እንዲሆን ትንሽ ዘይት ማድረግ ስላለብኝ ዘይት አድርጌያለሁ። እና እንግዲህ በእንትኑ ላይ በመጥበሻው ላይ ጋግረዋለሁ። እኔ እንደዚህ በመጥበሻ ነው እንትን ያልኩት የጋገርኩት። እንደዚህ በእጃችንም ተጠቅመን እንደዚህ በእጃችንም እንትን ማለት እንችላለን። እኔ ግን በዚሁ በእንትኑ በጭልፋው ወይም በማንኪያው ነው እንደዚህ እያስተካከልኩት ያለሁት። እንደዚህ እንትን እለዋለሁ፣ ገለብጠዋለሁ። ከሁለቱም በኩል በደንብ ቆንጆ ሆኖ እንዲበስል እንደዚህ እያገላበጥኩኝ እንትን ሲባል ራሱ ሲጋገር የአብሹ ሽታ እና እንዲሁም የእንትኑ የሽምብራው በጣም ነው ደስ የሚል ሽታ ያለው። እና ደግሞ ቅመምም ደግሞ የሌላ የዳቦ ቅመም ካለን ብንጨምርም አሪፍ ነው። ለምሳሌ እንደ ጥቁር አዝሙድ፣ ነጭ አዝሙድ ካለን እንደዚህ ለዳቦ ያዘጋጀነው ቅመም ብናደርግበት የበለጠ ቆንጆ ይሆንልናል። ሽምብራ ደግሞ እንደዚህ አድርገን ስንበላ ለጤና ተስማሚ ነው። ለቁርስ በእንትን ላይ በሻይ ሰዓት እና ለመክሰስ ሰዓት ከሻይ ጋር በጣም ተወዳጅ የሆነ እንትን ነው። ቆንጆ የሆነ ዳቦም ሆነ በቂጣው በጢብኛውም ሆነ በተለያየ አይነት ሞክሬዋለሁ። እንትን ሽምብራ በጣም ተወዳጅ የሆነ ነው። እስካሁን ድረስ ተሸውጃለሁ እስከምል ድረስ ነውና በጣም አሪፍ ነው፣ ለጤና ተስማሚ ነው። ሁላችሁም በየቤታችሁ ያልሞከራችሁት ካላችሁ እንደዚህ በቤታችን ውስጥ በቀላሉ እንደዚህ እንትኑንም ሽምብራውንም ከመግዛትም ቤት ውስጥ እንትን ብለን ማዘጋጀትም እንችላለን። በቤታችን ውስጥ አዘጋጅተን አስፈጭተን እንደዚህ መጋገር እንችላለን። በጣም አሪፍ ነው። በጣም ቆንጆ ነው። ስጋግረው ራሱ ሽታውን ደስ እንደሚል በርበሬውን ማጣፍቶታል ሽታውን እና እንዲሁም አብሹም ከአብሹም ከዚህም የዘለለ የዳቦ ቅመም እንደነገርኳችሁ እንደ ጥቁር አዝሙድ፣ ነጭ አዝሙድ እና ደግሞ ይሄ ድንብላል የተፈጨ ለዳቦ የተዘጋጀ ብናደርግበት ቆንጆ ይሆናል። ይሁና ከለሩ እንደዚህ የሚያምር ቆንጆ ሆኖ በስሏል። እንግዲህ ሁሉንም በዚህ መልኩ እየጋገርኩኝ እንትን እለዋለሁኝ፣ ጋግሬ ጨርሳለሁ። እንግዲህ ሁሉንም እስከምጋግር ድረስ አላሳያችሁም። ቪዲዮውን ለማሳጠር ቶሎ ቶሎ ብዬ ጨርሳለሁ። አሁን ይሄንን ከእንትን ጋር ከኑግ ኑጉን እንትን ብሎ ወቅጦ ወይም እንትን ብሎ ቀብቶ መብላት ይቻላል። እኔ እንትን የምለው የምቀባው በርበሬና ዘይት ነው የምቀባው። እንግዲህ ሌላ የምትፈልጉት ካለ ከሰሊጥ ጋር፣ ከኑግ፣ ከተለያየ ነገር ጋር መመገብ ይቻላል። እዚህ ጋር በጎድጓዳ ሳህን ላይ ዘይት አድርጌያለሁ፣ እንትን በርበሬ አድርጌያለሁ። በበርበሬው ላይ ደግሞ ዘይት አድርግበታለሁ። እኔ ዘይት ያደረኩት olive oil ነው። ያው እንደዛ አዋህደዋለሁ። እየጋገርኩት ትኩስ ትኩስ ሁሉንም አልቀባውም። እንግዲህ ካለ በርበሬ ሳይቀባም ዝም ብሎ የሚፈልግ ካለ ይበላል። በበርበሬም የሚፈልግ ይበላል። እኔ ግማሽ ግማሹን ነው እንትን ያልኩት። ግማሹን በርበሬና ዘይት እቀባዋለሁ፣ ግማሹን ደግሞ እንደሱ ይበላል ማለት ነው። አሁን ይሄንን እንግዲህ የማወጣውን እያወጣው ትኩስ ትኩሱን በርበሬ ነው የምቀባው። በርበሬ እቀባዋለሁ። ቆንጆ ነው የሚሆነው። ቆንጆ በጣም ደስ የሚል የሚጣፍጥ ነው የሚያደርገው። ሽታው ደግሞ ምን ብዬ ልንገራችሁ። እንደዚህ ሁሉም ቦታ አዳርሰዋለሁ። አሁንም እንደዚህ ትኩስ ትኩሱን በላዩ ላይ እየደራረብኩኝ እንትን እለዋለሁ፣ በርበሬውን እቀባዋለሁ። በተለይ ደግሞ ከተገኘ ያው ኑግ በጣም እንትን ነው የሚል፣ በጣም ቆንጆ ነው ከኑግ ጋር ከሰሊጥም ጋርም፣ ሰሊጡንና በርበሬውንም በአንድ ጋር ትንሽ አቀላቅሎ ማለት ነው። በጣም ቆንጆ ነው የሚሆነው። ሁሉንም እንግዲህ በዚህ መልኩ አዳርሰዋለሁ። ከለሩ ራሱ በጣም ነው የሚያምረው። አሁንም የቀረውን እዚህ ላይ እንትን እያልኩ እየጋገርኩት ያለውን በዚህ ላይ አምጥቼ እደርበዋለሁ። ሽምብራ ያው እንትን ማለት ደረቅ የማለት እንትን ያለው ባህሪ ያለው፣ ትንሽ የመሰነጣጠቅ እንትን አለው፣ ግን ጤናማ ነው። አሁንም ይሄንን እንደዚህ እንትን እለዋለሁ፣ ቀባዋለሁ። ይኸው እንደዛ አዳርሰዋለሁ፣ ቀባዋለሁ። ይኸውና ይሄንንም እንደዚህ በዚህ መልኩ ጋግሬ እንትላና ጋግርና በዚህ መልኩ ዘይቱን እየቀባሁኝ፣ ዘይቱና በርበሬውን እየቀባሁኝ እንትን እላለሁ፣ ጨርሳለሁ። ቪዲዮውን ለማሳጠር ነው። ያው ከዚህ በላይ አስፈላጊ አይደለም፣ ከዚህ በላይ ቪዲዮውን ማርዘሙ። እና አሁንም እንደዛ አውጥቼ ዘይቴና በርበሬ እንደዚህ ቅብት አደርገዋለሁ። Wow እንዴት ያምራል! ብሉኝ ብሉኝ ነው የሚለው። ይህና ውድ ቤተሰቦቼ እንደዚህ ሰርቼ አዘጋጅቼ ጨርሻለሁ። ይህንን ይመስላል። በጣም የሚያምር ቆንጆ የሆነ የሽምብራ ዱቄት እንትን ነው፣ ቂጣ ነው። እንግዲህ በምትፈልጉት መልኩ ሰርታችሁ ተመገቡ። እኔ በጣም በጣም እንትን ብዬዋለሁ፣ የወደድኩት ነው። እስካሁን ድረስ አለመስራቴ፣ በዚህ መልኩ እንትን አለማለቴ እውነት ተሸውጃለሁኝ። እኔ በጣም ነው የወደድኩት። አብዛኛውን ጊዜ ሽምብራ ነው እኔ እንትን ልምለው ማለት ነው። እና እናንተም ያልሰራችሁት፣ በዚህ መልኩ ያልሞከራችሁት ሰርታችሁ ተመገቡ። ውድ ቤተሰቦች፣ እስኪ እንቁረስና እንየው፣ እንቅመሰው አንድ ጋር። ይኸውና ውዶቼ ይህንን ይመስላል። በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። እኔ በጣም በጣም እንትን ብዬዋለሁ፣ ወድጄዋለሁ። እናንተም እንደወደዳችሁት ተስፋ አደርጋለሁ። እንግዲህ ከወደዳችሁት በዚህ መልኩ እየሰራችሁ ቅመሱ ትላለሁኝ። ተመገቡ። በጣም አሪፍ ነው። ጤናማ የሆነ የሽምብራ ቂጣ ነው። መግቢያ ላይም እንደነገርኳችሁ ግዴታ በዘይትና በበርበሬ ብቻ መሆን የለበትም። ባገኘነው ነገር ላይ ከላይ ቅብት አድርገን መብላት እንችላለን። በጣም ቆንጆ ነው። እኔ በጣም ወድጄዋለሁ ውድ ቤተሰቦቼ። እናንተም እንግዲህ ቪዲዮ ከወደዳችሁት like እያደረጋችሁ፣ ሀሳብ አስተያየታችሁን በ comment ስር እየጻፋችሁ አበረታቱኝ። ለቤቴም ደግሞ አዲስ የሆናችሁ subscribe ያደረጋችሁ የደውል ምልክቷን በማጥቆር ዘወትር የምለቀው ቪዲዮ እንዲደርሳችሁ እያደረጋችሁ አበረታቱኝ፣ አሳድጉልኝ ቻናሌን እላችኋለሁኝ። የዛሬው ስራ ይሄን ይመስል ነበረ። በሌላ በአዲስ ቪዲዮ እስከምንገናኝ መልካም ጊዜ። ሰላም ለሀገራችን።